ጠቅላይ ሚኒስትር ኃይለማርያም ደሳለኝ ስልጣኑን እንደ ጠቅላይነታቸው መጠቅለል የሚገባቸው ቢሆንም እርሳቸው በህዝባዊ ወያኔ ሓርነት ትግራይ ጠቅልል ተደረጉ እንጂ ሙሉ ለሙሉ የጠቅላይ ሚኒስቴርነት ማዕረግ የሌላቸው በአጋጣሚ ክስተት በክፍት ዙፋን ላይ ጉብ ያሉ የሆድ ሲያውቅ ዶሮ ማታ የአገር መሪ መሳይ ናቸው የሚሏቸው ብዙ ናቸው። በሆስፒታል ምረቃ ደስታን ለመቋደስ በመጡ የአገሬው ተወላጆች ደመቅ ባለችዋ የስልጤ ዞን ዋና ከተማ ወራቤ የሚርመሰመሱ የህዝባዊ ወያኔ ሓርነት ትግራይ ባለስልጣናት ወይም የመንግስት ሰራተኞች ህዝቡ ላቡን አንጠፍጥፎ ከሰራው ሆስፒታል ፖለቲካዊ ጥቅምን ለማግኘት ውር ውር መለስ ቀለስ ቢሉም በሃይማኖቱ ጣልቃ የተገባበት መሪዎቹ የታሰሩበት የስልጤ ህዝብ ታማኝነቴ ለእምነቴ በሚል ጽኑ አቋም ላይ እንደነበር የምረቃው ታዳሚዎች ያስረዳሉ። በህወሓት የተጠቀለሉት ጠቅላይ ሚኒስቴር እንደለመዱት ሲያስፈራሩም ነበሩ። ለፈገግታ
መንግስት ጉልበተኛ ነኝ ብሎ ቢጨፈልቅ ኖሮ ይሄን እዚህ ከኛ ጋር ቁጭ ብላችሁ አትወያዩ።
እንደ አገር መሪ ጎምለል ጎምለል ሳይሆን እንደው ከርፈፍ ከርፈፍ እያሉ ነው ወደ ምርቃቱ ስፍራ ዘው ያሉትም። በህወሓት የተጠቀለሉት ጠቅላይ ሚኒስቴር በግራና በቀኝ የተሰለፈውን ህዝብ በመሃል ሰንጥቀው ሲያልፉ እጃቸውን እንኳን በማወዛወዝ ሰላም ማለቱ ገዷቸው ነበረም። ሰውየው የፕሮቶኮል ስልጠና ያሻቸዋል። ቂቅ ያሉበት ያገሬው የባህል ልብስ ግን ፈታ ፈካ ያለ ነበር ይላሉ በስፍራው የነበሩ። ግን ይላሉ ግን በመድረክ ላይ ወጥተው ለህዝብ ንግግር ሲያደርጉ በአትኩሮትም የሚሰማቸው አልነበረም። ታዳሚው የተጠቀለሉትን ጠቅላይ ሚኒስቴር ጣል አድርጎ እርስ በርሱ ያወራ ነበረም። እንደ አገር መሪ የጎደላቸው አንድ ነገር አለ ይላሉ። የጎደላቸው አንድ ነገር አለ፣ እሱም ግርማ ሞገስ ነው። ግርማ ሞገስን ደግሞ መሆን እንጂ ማስመሰል አይቻልም ይላሉ። እርሳቸው ግን ቀጠሉ፣ ይናገራሉ።
የተከበራችሁ የሃይማኖት አባቶች፣ ክቡራን በዚህ በዓል የታደማችሁ የስልጤ ዞን ነዋሪዎች፣ እንደዚሁም የልማት አጋሮች፣ ከሁሉ አስቀድሜ የወራቤ ከተማን 10ኛ ዓመት
የጠቅላዩ አለቃም ህወሓት የድል ቀማኛ ነው። የሌሎችን ስኬት የኔ ይላል፣ በልማት ስምም ይደልላል። ውስጡ በቀጣዩ የምርጫ ፈተና የተዋከበችው የያኔው ምጸታዊ 99.6% የምርጫ ውጤት አሸናፊ ነኝ ባይ እንደ ዲያስፖራው የካንዳሚኒየም 40/60 ድለላ 20 ከመቶውን የስልጤ ህዝብ ጀባ ይበለን 80ውን መንግስት ይመጸውታል ይላሉ ጠቅላይ ሚኒስቴሩ ለሐሳባዊ ልማት።
ከዛ በላይ ደግሞ ወላጆች ኃላፊነት አለባቸው። ልጆቻቸው ወደ ስራ እንዲገቡ ማድረግ አለባቸው። 20% እናንተ ለልጆቻችሁ መዋጮ ከሰጣችሁ 80% መንግስት ይሰጣል። ስለዚህ ማንኛውም አይነት ወጣት ልጆቻችሁ፣ ወንድሞቻችሁ ቤት ውስጥ ካሉ 20% መነሻ የምትሆን ስጧቸው። መንግስት 80% በመስጠት ወደ ስራ እንዲገቡ ያደርጋል። ይሄን የምናደርግበት ዋናው ምክንያት ስለዚህ በስልጤ ዞን ውስጥ አንድ አውደልዳይ ወጣት የሚዞር እንዳይኖር ማድረግ ይገባል።
ነጻነት ከፈጣሪ የሚገኝ የነጻ ገጸ በረከት ቢሆንም አምባገነናውያን ፈላጭ ቆራጭ የሆኑ ጨቋኞች ነጻነትን ይዘርፋሉ። የራሳቸውን የመሪነት ነጻነት በህወሓት የተወሰደው የአገር መሪም የነጻነት ዲስኩርም ነበራቸው። ህወሓት ለዘረፈው የሚሊዮኖች ነጻነት መልስ ወይስ የአፍ ወለምታ? እሳቸው ግን እንደለመዱት ይናገራሉ።
አንዳንድ ጊዜ እንዲያው ነጻነት በጣም ትልቅ ውድ ሀብት ነው። ሰው ነጻነትን ለምን እንደማይፈልግ አንዳንድ ጊዜ አይገባኝም።
ኃይለማርያም ደሳለኝ ድንበር ዘለሉ፣ ቀይ ባህርን ተሻገሩና ሳውዲ አረቢያም አረፉ።
ሙስሊሞች አብላጫ በሆኑበት ቀዬ ሆስፒታልን ሰርተው ስላስመረቁ ሳውዲ ተስፈንጥሮ መድረሱ ለምን እንደሆነ መገመት ባያዳግትም ሳውዲ ሄጄ ከእህቶቼ ጋር መገናኘት አልቻልኩም ይላሉ። የሳውዲንም የአኗኗር ዘይቤ ለማስቀየር የድሃውን የኢትዮጵያ ሕዝብ መሬት የሚቸበችቡላቸውን ኢንቨስተሮችን ማናገር ቢገባቸውም እርሳቸው ግን ይናገራሉ።
እኛ እህቶቻችንን ለማየት አልቻልንም። ሳውዲ ሄደን ማየት አልቻልንም። ማየት አይፈቀድላችሁም ተብለን ይሄ እዛ አካባቢ የሃይማኖታዊ ስነስርዓት ሊሆን ይችላል። ለእኔ ግን እህቴን ማየት አለመቻሌ የፈጠረብኝ ስሜት ነበር። ለምንድን ነው ማየት ማይፈቀድልኝ? ሃይማኖታዊ ስነስርዓት ሊሆን ይችል ይሆናል፣ ግን
ሰውን ከፍ ዝቅ አድርጎ መሳደቡንና መተረቡን ከቀድሞው ያልተጠቀለሉት ግን የጠቀለሉት ጠቅላይ ሚኒስቴር መለስ ዜናዊ፣ በኩረጃ የወሰዱት ጠቅላይ ሚኒስቴር ኃይለ ማርያም ደሳለኝ የተከበሩትን የሳውዲ ስደተኞች በጸያፍ ስድብ እንዳበደ ውሻ ይክነፈነፋሉ ሲሉም ያንጓጥጣሉ። እሳቸው
ከዛ ደግሞ ወጣ ስንል መንገድ ላይ እንደ አበደ ውሻ የሚሮጡ እህቶቻችንን አየን። ከዛ ወጣ ስንል በኤምባሲ በራፍ ወደ 1000 የሚጠጉ አንድ ላይ ተኮልኩሎ በዛ ሙቀት ውስጥ air conditioning በሌለበት ታጭቀው እዛ ሲሰቃዩ አየን። ከዛ በኋላ ምንድን ነው እኛ ቢያንስ እዚህ ገጠር ውስጥ በእግራችንም ተጉዘን እኮ ጠግበን በልተን እኮ እንኖራለን። ይሄን ያክል እንድንሰቃይ የሚያስገድደን ምን ተፈጠረ የሚል በውስጤ ፈጥሮ ነበር።
ከህዝባዊ ወያኔ ሓርነት ትግራይ ጋር ኢንቨስትመንት የሚባል ሙጫ ያጣበቃቸው የሳውዲ ባለስልጣናት 168,000 ኢትዮጵያውያንን ከሳውዲ ማባረራቸውን አቶ ኃይለ ማርያም ደሳለኝ ቢገልጹም ያልተናገሩት ነገር ግን ህወሓቶች በህገወጥ መንገድ የሰው ዝውውር ወይም human trafficking መሰማራታቸውን ነው። በህወሓቶች የሙስና መረብ በተከፈቱ የሰራተኛና አሰሪ እናገናኝ ቢሮዎች ለአካለ መጠን ያልደረሱ ኢትዮጵያውያን በኮንትራት ስራ እንደሚሸኙ ነው። ነጻነትንና ዲሞክራሲን ለማምጣት በሚደረጉ ጥረቶች እንደዚሁም ኢትዮጵያውያን ሙስሊሞች በሚያደርጉት ሰላማዊ ትግል ተጎጂ ቤተሰቦችን ለመርዳት በመካከለኛው ምስራቅ የሚገኙ ኢትዮጵያውያን ታላቅ የፋይናንስ አቅም ስላላቸው ያንን ለማሰናከል ህወሓት ከራሱ ክልል በባህር አሾልኮ ያስገባቸው ግለሰቦች ወይም በሌላ አነጋገር ወንበዴዎች በህገወጥ ስራ በሳውዲ ውስጥ ተሰማርተው መጠጥ ጠምቀው አደንዛዥ እጽን አዘዋውረው ሱቅን ንብረትን ዘርፈው የሴተኛ አዳሪነትን መረብ ዘርግተው የጦር መሳሪያን ታጥቀው ሳውዲን ሲንጡ ኢትዮጵያውያንን ለመከራና ለስቃይ አጋለጡ። እናም ምስኪን 168,000 ኢትዮጵያውያን በህወሓት ሴራ ተይዘው ወደ ኢትዮጵያ ተመለሱ። ተመሳሳይ ነገርም በሱዳን ውስጥ እየተደገመ ነው።
የኋላ ኋላ የሰው ሀገር የሰው ሀገር ነውና 168,000 ሰው ጭነው አስረከቡን። ይሄ ሁሉ ስቃይ ውስጥ የምንገባበት ምክንያት እኔ አይገባም።
በእርግጥ በህወሓታዊ የምናብ እይታቸው ዜጎችን ምን ያህል እንደሚያጣጥሉ መገመት ባያዳግትም ህወሓት በመዛግብቱ ቀርጾ በፖሊሲ ደረጃ ያስቀመጠውን ተናግረዋል። አቶ ኃይለማርያም ደሳለኝ ለፍቶ አዳሪ ታታሪ የሆኑ በአረብ ሀገራት የተሰደዱ ሰራተኞችን በፖሊሲ ደረጃ የውጭ ጉዳይ መስሪያ ቤቱ ምንድን ነው የሚላቸው? ኃይለማርያም ቀጠሉ።
አንድ በውጭ ጉዳይ ፖሊሲያችን ላይ የተጻፈች ቃል አለች፣ ግን መናገር ደስ ይለኛል። ለግርድና ወደ ሌላ አገር የሚሄዱ እህቶቻችንን እያየን እውነት ኢኮኖሚያዊ ነፃነታችንን ተጎናጽፈናል ወይ? ስለዚህ ይሄ ነገር እንዳይፈጠር የሚያደርግ ኢኮኖሚያዊ እድገት ካላመጣን በስተቀር ድህነታችን ለግርድናም ጭምር እያጋለጠን ነው ያለው የሚል የተጻፈ ነበር። ስለዚህ አሁን የምንለው ነገር ፈጥኖ ልማቱ ከመጣ ነው ይሄ ግርድናም ሊቆም የሚችል። ልማት ካልመጣ በስተቀር የተለያዩ ትንንሽ ነገሮች እያማለሉን ችግር ውስጥ መግባታችን አይቀርም።
ስለዚህ ከአሁን በኋላ በየአካባቢዎቻችን ልማታችንን በማፋጠን ለግርግና ልጆቻችንን የምንልክበትን ሁኔታ ማስቆም።
እነዚሁ ስደተኞች በአረብ ሀገራት ደክመውና ለፍተው ያገኙትን ገንዘብ በቦንድ ስም የሚመነትፋቸው ህዝባዊ ወያኔ ሓርነት ትግራይ ነው። የዚሁ የቦንድ ምንተፋ ሰለባ የሆኑ ኢትዮጵያውያን ከስደት ዓለም ይናገራሉ።
እና ያህን ወረቀት እንዲሰሩላት ስጠይቅ $200 ቦንድ መግዛት አለብሽ ግዴታ አሏት።
በህዝባዊ ወያኔ ሓርነት ትግራይ የተጠቀለሉት ጠቅላይ ሚኒስቴር በአሜሪካ የሚገኙ ሰርቶ አዳሪዎችን መዛለፉን ቀጠሉ። አሜሪካ በርካታ ስኬታማ ኢትዮጵያውያን የሚገኙባት ሀገር ናት። ህወሓት በልማትና በቦንድ ስም ያላችሁን ጣል ጣል አድርጉ ለማለት ሽምጥ ጋልቦ የሚደርስባት አሜሪካ ብትሆንም ጥሩ የሆኑ ኢትዮጵያውያንን ኃይለ ማርያም ከፍ ዝቅ አድርገው ያጣጥላሉ።
አንዳንድ ጊዜ አሜሪካን ሀገር ውስጥ የሆነ መርሴዲስ ምናምን መኪና ተደርድሮ ባለበት ፎቶግራፍ ይነሱና ከዛ በኋላ ወደ ቤተሰብ ይልኩና ይሄ የኔ መኪና ነው ይላል። ማንም እንደሚያታልሉ ግን አይገባም።
በአሜሪካ እንደሚገኙ ኢትዮጵያውያን አሜሪካውያንና ኢትዮጵያውያን እንደነሱ አገላለጽ ማርቼዲስ ለነሱ ብርቅ አይደለም። ኢትዮጵያውያን በ2014 በቅድመ የገበያ ጥናት ገበያ ላይ የዋለን የ2015 መኪናን የሚነዱ ብዙ ቢሆኑም አቶ ኃይለ ማርያም ደሳለኝ ከአረብ አገር አሜሪካ ተጉዘው ወደ ጀርመን ማቅናት ቀናቸውና ጥገኝነት ወይም አሳይለም በመጠየቅ ላይ ያሉ ኢትዮጵያውያንን በኮንቴይነር ወይም በጎተራ ውስጥ ይኖራሉ ሲሉ መዛለፉን ቀጠሉትም።
ለልጆቼ ዶሮ ወጥ ይዘህ ሂድ አሉኝ። እሺ ብዬ ጀርመን ሀገር ዶሮ ወጥ ተሸክሜ ሄድኩ። ከሄድኩ በኋላ በተሰጠኝ ስልክ ብደውል ብደውል ልጆቹን ማግኘት አቃተኝ። ምንድነው ሲባል ስልኩን ለጓደኞቼ ጀርመናውያን ጓደኞች አሳየኋቸው። ኧረ ይሄማ Heim ውስጥ እኮ ነው አሉ። ምንድነው Heim አልኳቸው። ሰው የሚሰቃይበት እስር ቤት አይነት ነገር ነው። ዶሮ ወጡን ይዤ እዛ Heim ሄድኩ። ስደርስ ኮንቴይነር ውስጥ ነው ያሉት። ከዛ ዱቄት ይሰፈርልናል። ዱቄት እያቦካን ዱቄት ብቻ ነው የምንበላው። እቃውን አስረከብኩላቸውና ታዲያ ያ ሁሉ ፎቶግራፍ የላካችሁት ከየት የመጣ ነው አልኩ። ብዙዎቻችን እናውቃለን ሰው ውጭ ሀገር እንዴት እንደሚኖር። ድህነቱ ገፍቶን ውጭ ሄደን ሊሆን ይችላል። በእኔ እምነት በሚቀጥሉት 20 ዓመታት ያ ሁሉ ወደኋላ መመለስ አለበት። ፖለቲካም አይደለም፣ ሃይማኖትም አይደለም፣ ድህነት ነው ገፍቶ የወሰደው።
አቶ ኃይለማርያም ደሳለኝ መንግስታቸው ኢኮኖሚው በ11% አደገ ብሎ ቢኩራራም ራሳቸው እርቃኑን አስቀሩት። የድሮ 80 ሺህ የአሁን 80 ሚሊዮን ነው ሲሉም ተናገሩ።
የዛን ጊዜ ነው አስቡ። የዛን ጊዜ 80 ሺህ ማለት አሁን 80 ሚሊዮን ማለት ነው።
ታዲያ እድገቱን ምን ነካው? እድገቱ ሐሳባዊ ነውን? ወይስ 11% የሚለው በህልም ዓለም የታሰበ የቁጥር ክምር ነው? ጠንካራ የነበረው የኢትዮጵያን ብር ዛሬ ምን ነካው? ያኔ 80 ሺህ የዛሬ 80 ሚሊዮን የሂሳብ ቀመሩ ትክክል ነውን? ባይሆንም በኃይለ ማርያም ደሳለኝኛ ችግር የለውም። የወረደና የተዋከበ ንግግር የሚናገሩት አቶ ኃይለ ማርያም ደሳለኝ በሆስፒታል ምርቃት ወቅት ባገኙት አጋጣሚ ሁሉ ሳብ ሳብ እያደረጉም እያሳሰቡ በየንግግራቸው ጣልቃ የሚሰኩት የሙስሊሙን ማህበረሰብ የሚመለከት ጉዳዮችን ቢሆኑም በተናገሩ ቁጥር ግን አገሪቷ መሪ አላትን የሚል ጥያቄ ያስነሳል የሚሉም አሉ። የሙስሊም የመፍትሄ አፈላላጊ ኮሚቴዎችን ጉዳይ አስመልክቶም አቶ ኃይለማርያም ደሳለኝን ጥያቄ የጠየቁት አቶ መሐመድ ኑርሳኒ የወራቤ ከተማ ነዋሪና ነጋዴ ናቸው። አቶ መሐመድ የአነጋገር ዘይቤያቸው ከጠቅላይ ሚኒስቴሩ ይልቃል የሚሉም ቢኖሩም በጥያቄያቸው ላይ ያስገቧቸው ሐረጎች ግን ግራ የሚያጋቡ ነበሩ። ጥቂቶች የሚለው ቃልና ለሌሎችም ትምህርት ሊሰጥ በሚችል መልኩ የሚለው ሐረግ አደነጋጋሪም ነበረም። ጥያቄው እንደዚህ ነበር የቀጠለው። አቶ መሐመድ ይናገራሉ።
መንግስታዊ ሃይማኖት የለም።
መንግስት በሃይማኖት ጉዳይ ጣልቃ አይገባም ይላል። ሃይማኖትና መንግስት የተለያዩ ናቸው። ስለዚህ ሃይማኖታዊ እንትን መንግስታዊ ሃይማኖት የለም ነው የሚለው። እና በሀገራችን ላይ በአንዳንድ ወቅቶች በተለይ በአክራሪነትን ስንመለከት እንዲህ በሌሎች ሀገሮች ታሪክ ስንመለከት የእርስ በርስ ግጭትን ሊፈጥር የሚችል፣ ዜጎችን ከሀገር ሊያፈናቅል፣ አሁን ስለምናለበው ስለምናወራው ስራ ይበልጥ ተጠናክረን ልንሄድ የምንችልበትና በተለይም በመጡ ድሎች ተጨማሪ ለውጦችን ለማምጣት በምናደርገው ትግል ውስጥ ደንቃራ እንቅፋት ሆኖ ሊቆም እንደሚችል ይሄ በተለያዩ በታሪክና በተለያዩ ሚዲያዎች ከምንሰማቸው አኳያ ይሄ ይሰማል። በሀገራችን በአንድ ወቅት ብቅ ጥልቅ ብቅ ጥልቅ እያለ ያለ አንድ አይነት አካሄድ አለ። በተለይ ከአሁን ቀደም አክራሪነትን በተመለከተ የሙስሊሙ ወገን መፍትሄ አፈላላጊ ነን በሚል እንግዲህ ያው ጥቂት ግለሰቦች ታስረዋል። ይሄ አሁን በዚህ ጉዳይ አሁን ሲባል እኛ የምንሰማው እንግዲህ አንደኛ ፍርዱ ዘገየ ነው። ጥፋተኛ ናቸው አይደሉም ለማለት የሚያስቸግር ነገር አለ። በሕግ የተያዘ ጉዳይ ቶሎ በሕግ ነው የሚዳኘው እና ፍርዱ ዘገየ የሚል ነገር አመለካከትም አለ። ይሄ ከሆነ በኢትዮጵያ ታሪክ ውስጥ በሙስሊሙ ሕዝብ ላይ ችግር ፈጥሯል ከተባለ ደግሞ ፈጥኖ ወደ ሕግ አቅርቦ ሕጋዊ የሆነ ፍርድ ማግኘትና ለሌሎችም ትምህርት ሊሰጥ በሚችል አይነት መልኩ መቀመጥ ያለበት ይመስለኛል። እና እንግዲህ ፍርድ ቤቶቹ ዝም ብለዋል እንዳይባል ስራቸውን እየሰሩ ነው። ስለዚህ ይሄ አፋጣኝ ውሳኔ ሊሰጥ የሚችልበት መንገድ የለም ወይ? ይሄ በዚህ ጉዳዮች ደግሞ የመንግስት አቋም ምንድን ነው? የመንግስት አቋም ምንድን ነው? ዛሬ ባለንበት የነገው አቋም የመንግስት አቋሙ ምንድን ነው? ይሄ በግልጽ በሆነ መልኩ ቢብራራ።
ጉዳዩን የበለጠ ለመረዳት ወደ አቶ መሐመድ ደውለን ነበረም። ጥያቄው አቋሜን አያንጸባርቅም፣ ሌሎች የፈሩትን ጥያቄ ነው በድፍረት ያነሳው ሲሉም ተናግረዋል።
ጥቂቶች በሚል ሳይሆን እኮ የታሰሩት ሰዎች ያው ቁጥራቸው አነስተኛ ነው። ከህግ አኳያ እንደ ማንኛውም ዜጋ የዚህ ነው የዚያ ነው ሳይባል የታሰረ ሰው አፋጣኝ የሆነ ምላሽ ማግኘት አለበት። እንደው ለምን ዘገየ ወይም መፍታት ነው ወይ ማሰር ነው የሚል ነገር ነው በራሴ አንደበት ውስጥ የጠየኩት እንጂ አሁን በሌላ አይነት እንትን እንኳን አይመስለኝም።
በስተመጨረሻ አካባቢ ለህዝቡም ማስተማሪያ እንዲሆን የሚል ነገር ተናግረው ነበረና
ለህዝቡ ማስተማሪያ የሚል ቃል አይደለም። ማስተማሪያ የሚል ነገር ግን አሁን ስለ ሰዎቹ ግን በኢትዮጵያ ውስጥ ማስተማሪያ ቅጣት እንደዚህ ምናምን የሚል እንደዚህ አይነት ዝባዝንኬ ነገር ከእኔም አንደበት አይመነጭም። እኔም እንደምልለውም አልፈልግም። ምክንያቱም ስለ ሰዎች ወንጀል የማውቀው ነገር የለም። ወንጀል ሰርተዋል ከተባለ አንድ ሰው እንግዲህ በህግ ፊት የተረጋገጠ ነገር ነው የምታወራው። ስለዚህ ካላገኘ ደግሞ አሁን የዘገየ ፍትህ እንደተነፈገ ይቆጠራል የሚል እንግዲህ።
እኛም ዳኝነቱን ለአድማጭ በመተው ወደ ጠቅላይ ሚኒስትር ኃይለ ማርያም ምላሽ እንመለሳለን። የሙስሊሞችና የክርስቲያኖችን ተግባብቶና ተቀራርቦ መኖርን ለመንግስታዊ ፕሮፓጋንዳም አቶ ኃይለ ማርያም ደሳለኝ ሲጠቀሙ የሂሳብ ስሌትን ዳግም አዛብተው ነበርም። ስለ ጓደኛቸው ሙስጠፋ አቶ ኃይለ ማርያም ይናገራሉ እንዲህም እያሉ።
እኔ በደርግ ጊዜም በኃይለ ሥላሴ ጊዜም ከነ ሙስጠፋ ጋር አብረን ነው ጭቃ አቡክተን ያደግነው። ሙስጠፋ ሙስሊም ነው፣ እኔ ክርስቲያን ነኝ፣ አላውቅም ነበር።
ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ በኃይለ ሥላሴ ዘመነ መንግስት ነው ወይስ በደርግ ዘመነ መንግስት ከሙስጠፋ ጋር ጭቃ ያቦኩትም? ከሁለቱም አንዱን መምረጥ አለባቸው። ኃይለ ማርያም ደሳለኝ እንደለመዱት አሁንም መናገር ቀጠሉ። የመንግስትና የሃይማኖትን አለመቆራኘትንም አስረዱ። መንግስት በሃይማኖት ጣልቃ አለመግባቱንም ሽምጠጥ አድርገው ካዱ። መካድ የመጀመሪያቸው አልነበረምናም።
ዛሬ ኢትዮጵያ ውስጥ ሁሉም ሃይማኖቶች እኩል ማክበር፣ ሃይማኖታቸውን የማካሄድ መብት አግኝተው የሚንቀሳቀሱበት ነገር ግልጽና የማያሻማ ነው። ለማሻማት የሚፈልጉ፣ ይሄን ግልጽ የሆነው ነገር ለማደብዘዝ የሚፈልጉ ሌላ ፍላጎት ያላቸው ካልሆነ በስተቀር ይሄ ግልጽና የማያሻማ ጉዳይ ነው። ቅድም እንደተባለው መንግስት በሃይማኖት ጉዳይ ላይ ጣልቃ አይገባም፣ መግባትም የለበትም። መንግስታዊ ሃይማኖት አይኖርም፣ ሃይማኖታዊ መንግስትም አይኖርም ኢትዮጵያ ውስጥ በጭራሽ ይሄ አይሆንም። ይሄ ታሪካችን ያመጣው ግዴታ ነው።
እርሳቸው ቢክዱም የፌዴራል ጉዳዮች ሚኒስቴር የሆኑት ዶክተር ሽፈራው አሉ የሚባሉ የሃይማኖት ሊቃውንትን ከሊባኖስ በመንግስት ጥረት መምጣታቸውን ሲናገሩ ህዝቡ ዕውቅናን የነፈጋቸው መጅሊሶች ያጨበጨቡት ጭብጨባ ዛሬም እንደ ገደል ማሚቱ ያስተጋባል። ዶክተር ሽፈራው
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ይህንን ስራ በበላይነት ሲመራ ነው የቆየው። ወደ 14 15 የሚሆኑ አሉ የሚባሉ ትላልቅ ምሁራንን ከሊባኖስ በማምጣት ሼክ ሰሚር፣ የተከበሩ ዶክተር ሼክ ሰሚር በዚህ ጉዳይ ላይ ግንባር ቀደም ሚና የተጫወቱበት ሁኔታ አለ። በእናንተ ስም ላመሰግናቸው እወዳለሁ።
ለሆስፒታል ምረቃ ወራቤ ያቀኑት ጠቅላይ ሚኒስቴር እስላማዊ መንግስትን እናቋቁማለን የሚሉ አሉ በማለት መንግስታቸው የቃዠውን ቅዠት እርሳቸውም በቁም እዚያው ቃዡትም።
አሁን በተቃራኒው ደግሞ ሌላ ነገር አነሳለሁ የሚሉ ሰዎች ካሉ ተመልሰን እንዋደቃለን እንጂ አይሆንም። ሙስሊሞች የመንግስት ሃይማኖት የሚያደርጉበት ስርዓት ኢትዮጵያ ውስጥ ማለት የእስልምና መንግስት በኢትዮጵያ ውስጥ እንመሰርታለን ብሎ የሚቃዡ ካሉ ይሄ ቅዠት ነው። ያኛውን ተዋጥቀን እንደታገል ሁሉ ይሄንንም እንታገል። እስላማዊ መንግስት በኢትዮጵያ ውስጥ መሰረታለን ብሎ የሚቃዥ ሰው ካለ ይሄ አደገኛ ነው።
ጠቅላይ ሚኒስቴሩ በሚሊዮኖች ዘንድ የሰላም አምባሳደር ተብለው የሚገለጹትን ህዝበ ሙስሊሙ ለተፈጠሩ ችግሮች መፍትሄን ይሰጣቸው ዘንድ በፊርማው የመረጣቸው የሙስሊም የመፍትሄ አፈላላጊ ኮሚቴዎች እስላማዊ መንግስት በሚል የቁም ቅዠት ለመፈረጅ ቢጥሩም በኢትዮጵያ ታሪክ ላይ ጎልቶ እንደ ፈርጥ የሚቀመጠው የታሳሪ የሙስሊም የመፍትሄ አፈላላጊ ኮሚቴዎች ንግግር ግን ይህ ነበረ።
የሸሪዓ መንግስት ይቋቋምልን እያሉ ነው ያሉት። አላሁ አክበር። አጃኢብ እኮ ነው። እኛ ዛሬ ሸሪዓ መንግስት አይደለም እየጠየቅን ያለ ነው። በሸሪዓ እቺ ሀገር ትተዳደር የሚል ሰው ካለ የትናንትናው የኢትዮጵያ የእልቂትን ታሪክ የሚናፍቅ ካልሆነ በስተቀር የኢትዮጵያን የትናንትናውን ታሪክ የሚረዳ ሙስሊም ይህንን ጥያቄ አያነሳም። አቅሉ በትክክል የሚሰራ አሁን ያለን የሙስሊምና ክርስቲያን ተቻችሎ ተከባብሮ አብሮ የመኖር ሂደትን የሚገነዘብ ሰው ይህን ጥያቄ አያነሳም።
አንዳንድ ጊዜ ሙስሊሙን አክራሪ፣ አሸባሪ ምናምን ሊሉ ይፈልጋል። የኢትዮጵያ ህገ መንግስት እንኳን ቢፈቅድ አክራሪነትን አንቀበልም። አላሁ አክበር። የኢትዮጵያ ህገ መንግስት ቢፈቅድ እንኳን አሸባሪነትን አንቀበልም። ምክንያቱም ከእስልምና ጋር ስለሚጋጭ። አላሁ አክበር፣ አላሁ አክበር። አክራሪነትን እናወግዛለን።
ማንም ምንም እንዲደነግጥ ሽብርና አደጋ ውስጥ እንዲገባ የሚፈልግ ዲን አይደለም ያለው። ዛሬ የተነሳውን ጥያቄ የሌላውን እምነት ተከታይ ወገን ከሌላው እምነት አካል ጋር ለማጋጨት ሸሪዓ መንግስት ሊታወጅልህ ነው ይባላል። በአደባባይ በሚዲያ ይለፈፋል። እነዚህ ሰዎች አሁንም መስማት ካልቻሉ በአንደበታችን እነግራቸዋለን። ጥያቄያችን አይደለም ሸሪዓ መንግስት ማቋቋም፣ መስጂዳችንን እኛው እናስተዳድር የሚለው ላይ እስካሁን ድረስ መልስ አላገኘንም። ኢኽዋን፣ መስጂዳችንን እኛው እንምራው። ለዚህ መብቱ ያልተሰጠን ሰዎች መንግስት አወጁ ሊሉን ይፈልጋሉ።
እንደ አገር ልጅ ኢትዮጵያዊ በአጠቃላይ ምንድነው ንገሩኛ? ወንድማማች ነን፣ በሀገር እንገናኛለን። ኢትዮጵያ ውስጥ ሙስሊም ያልሆነ በአደም ልጅነቱ ወንድምህ ነው። የአደም ልጆች ነን። ከአንድ አባት በመወለድ ምንድነው ወንድማማች ነው። ስለዚህ ኢስላም ሙስሊሙን አይሁን አክብረህ እንደ ሰው እንድታየው ሙስሊም ያልሆነም ወገን ያሰራል። ከዚህም በላይ ቁርአን ላይ ለነሱ መልካምን መዋል አይደለም የነሱን የአምልኮት ቦታ ማቃጠል፣ አይደለም ንብረታቸው መዝረፍ፣ አይደለም በኑሯቸው ተሳቀው እንዲኖሩ ማድረግ መልካም እንድንውል ያዘናል።
ጠቅላይ ሚኒስቴሩ የንግግሩን ክር እየተረተሩት ነው። ሁሉም እንደየእምነቱ ያምልክ፣ ይህንን የሚጻረረውን እንፋለመዋለን ቢሉም በሰላትና በሂጃብ ምክንያት ከየትምህርት ተቋማቱ ለሚባረሩት ተማሪዎች የመፋለማቸው እውነታ ግን አጠያቂ ነው። እርሳቸው ግን እንደለመዱት ይናገራሉ።
ሁሉም በነፃነት የራሱን ያምልክ፣ የሚፈልገውን ያድርግ፣ ይስገድ፣ እንደፈለገው ለማድረግ ሃይማኖቱ በሚፈቅደው መሰረት ይሄን የሚከለክል አንዳች ነገር አይመጣም። ይሄን የሚከለክል ነገር ከመጣም ተመልሰን እንዋደቃለን።
አሁንም ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ውሸቱን ተረተሩትም። የኔ እምነትን ያልተቀበለ ከሃዲ ነው ብለው የሚገድሉ አሉ፣ እጅም የሚቆርጡ አሉ ብለው ውሸትን በሕዝብ ፊት አሽጎደጎዱ። በአገራችን ውስጥ የት ቦታ ሰው እንደተገደለ ወይም የት ቦታ እጅ እንደተቆረጠ ግን የሚያስረዳ መረጃ ባይኖርም እሳቸውም በሕዝብ ፊት የገለጹትም ነገር አልነበረም። ግን ይናገራሉ።
አንዳንድ ጊዜ ወደ መግደልም ጭምር የሚሄዱ አሉ። እጅ እግር መቁረጥ ድረስ የሚሄዱ አሉ። ከሃዲ ነህ ብለው ሰው ሰብአዊ መብቱንም ጭምር የሚጋፉ አሉ። ዜጎች መብት አላቸው፣ ነፃነት አላቸው የፈለጉትን የማምለክ። የኔን አይነት እምነት አልተከተልክም ተብሎ እጅ እግሩ የሚቆረጥ ከሆነ፣ የሚገደል ከሆነ ይሄ ወንጀል ነው። ግን ወንጀል የሚፈጽሙትን መንግስት ዝም ብሎ ሊያይ አይችልም። ስለዚህ መንግስት እንደዚህ አይነት ህጋዊ የሆኑ ነገሮችን መስራት ሲመጣ ጣልቃ ገብተሃል ሊባል አይችልም።
ስለ ግድያና ስለ እጅ ቆረጣ ጧ ያለ ውሸትን የነሰነሱት ኃይለ ማርያም ደሳለኝ መለስ ቀለስ አዳራሽ ውስጥ ውሸትን ነስነስ እያደረጉ ዳግም ወደ ሙስሊሙ የመፍትሄ አፈላላጊ ኮሚቴ ሰረጉ። ሚሊዮኖች በፊርማቸው የመረጧቸው ኢትዮጵያውያንን መንግስት በየካቲት 26 2004 በክብር እንደ ወኪል በፌዴራል ጉዳዮች ሚኒስቴር ያነጋገራቸው የህዝብ ውክልና ያላቸው የህዝበ ሙስሊሙ ወኪል ቢሆኑም ኮሚቴዎቹ የህዝበ ሙስሊሙ ውክልና እንዳላቸው የምናውቀው ነገር የለም ይላሉ ኃይለ ማርያም ደሳለኝ።
ቅድም አፋጣኝ የፍርድ ውሳኔ ለምን አይሰጥም ተብሎ የተጠየቁ ግለሰቦችን በተመለከተ በመጀመሪያ ደረጃ እኛ ሰዎቹ የሙስሊም ተወካዮች ነን ሊሉ ይችሉ ይሆናል። ይሄ መብታቸው ነው፣ ማንም አይከለክላቸውም። ግን መንግስት ተወካይ ለመሆናቸው ምንም ማስረጃ የለውም። ሙስሊሙ እነሱ እንዴት እንደወከለ አናውቅም። ስለዚህ ስለማናውቅ ህጋዊ ወኪሎች ለመሆናቸው ማስረጃ የለንም ነው የምንለው። ህጋዊ ወኪሎች አይደለም።
የሙስሊም የመፍትሄ አፈላላጊ ኮሚቴዎች በሃይማኖታቸው ሳቢያም አለመታሰራቸውን የሚገልጹት አቶ ኃይለ ማርያም የተለመደው ህወሓታዊ ፍብረካን ፈበረኩ፣ የጎዳና ላይ ነውጥን ለመቀስቀስ አሴሩ፣ የአፍሪካ አንድነትን ድርጅት ስብሰባን ለመረበሽ አበሩ አሉ የሙስሊም የመፍትሄ አፈላላጊ ኮሚቴዎችን።
እነዚህ ግለሰቦች ላረጋግጥላችሁ የምፈልገው በሃይማኖታቸው ምክንያት ወይም በእምነታቸው ምክንያት ወይም በሚያራምዱበት እምነት ምክንያት አይደለም የታሰሩት። የታሰሩት ሃይማኖታቸውን እና እምነታቸውን ህገ መንግስቱ በሚፈቅደው መሰረት ከማካሄድ አልፈው ሄደው በመንግስትና በህዝብ ጉዳዮች ላይ ወንጀል በመፈጸማቸው ነው የታሰሩት። ይሄ ግልጽ ሊሆን ይገባል። አንደኛው የአፍሪካ ህብረት ኢትዮጵያ የምታስተናግደውን ጉባኤ ለመረበሽ ሆን ብለው ተደራጅተው አዲስ አበባ ቀውጥና ነውጥ እንዲኖር ለማድረግ አቅደው አስበው ስለተንቀሳቀሱ ይሄ ወንጀል ስለሆነ፣ ይሄ ወንጀል ስለማይፈቀድ እና የጎዳና ላይ ነውጥ ለመፍጠር መሞከር ስለማይፈቀድ አንዱ ይሄው ነው። መንግስት በዚህ ምክንያት እንዲህ አይነት ወንጀል ለመፈጸም አይፈቀድም ብሎ ነው። ሌሎች የተለያዩ ወንጀሎች አሏቸው። በዛ ምክንያት ነው የታሰሩት፣ በሃይማኖታቸው ምክንያት አይደለም። ቅድም እንዳልኩት
ጠቅላይ ሚኒስቴሩም ሆነ ሌሎች የመንግስት ባለስልጣናት ሊሰጡት የሚችለውን ማመካኛ ከግምት ውስጥ በማስገባት የመፍትሄ አፈላላጊ ኮሚቴው የህዝብ ግንኙነት ክፍል ኃላፊ ወጣት አህመዲን ጀበል የተናገረው ንግግር ግን የመንግስትን ውንጀላ ረብ የለሽ የፖለቲካ ትርኢት ወይም ሰርከስ ያደርገዋል። አህመዲን ጀበል።
ስም ለጥፈው የአፍሪካ ህብረትን ስብሰባ ረበሹት፣ ለመረበሽ አሰቡ ብለው ተራ ከንቱ ፕሮፓጋንዳ በቴሌቪዥን እንደተወራው ምናልባት መሳሪያ ሊያደርጉን ሞክሮ ይሆናል፣ ማን ያውቃል? ይሄም ቢሆን ይሄ ታውቆ መቼም ይሁን መቼ እኛ ለህግ ነው የቆምን ያለነው፣ ጥያቄ ነው እየጠየቅን ያለነው። የሀገራችን ደህንነትና ሰላም ይገባናል። ሰደቃ ማካሄድ ከማንም ፍቃድ አንፈልግም። የአፍሪካ ስብሰባንም ለመረበሽ የፈለገም የለም። ሐቂቃ ምክንያቱ ሽፋን ነው እንጂ ይሄ ቢሆን ኖሮ ባለፈው እሁድ የአፍሪካ ስብሰባ አልነበረም። ኮምቦልቻ ላይ ሲታገዱ ሰዎች በእግራቸው ሲጓዙ፣ ወልቂጤ ላይ ሲታገድ፣ በየቦታው ሲከለከስ፣ ዳሳቸው ሲፈርስ፣ ይሄ ሁሉ የሆነው የአፍሪካው አሁን የመጣ ሽፋን እንጂ ሐቂቃው ሙስሊሙ ተገናኝቶ ስለ አንድነቱ እንዳይወያይ።
በተለያዩ የሰብአዊ መብት ተሟጋች ድርጅቶችም ይሁን ታዛቢ መንግስታት ብሎም የአገር ውስጥም ይሁን የውጭ የፖለቲካ ተቃዋሚ ኃይላት ፍርደ ገምድልነትና የፖለቲካ ብያኔ እንደሚሰጥበት የሚነገርለት ካንጋሮውን የኢትዮጵያ ፍርድ ቤት ራሳቸው ከህወሓት ቁጥጥር ነፃ ያልሆኑት ጠቅላይ ሚኒስቴር ነፃ ነው ይላሉ። የሙስሊም የመፍትሄ አፈላላጊ ኮሚቴዎች የፍርድ ቤት ሂደት በሚጠፋው መብራት፣ በሚበላሸው speaker፣ በማይሰራው ማይክራፎን፣ ፍርድ ቤት ግቢ ውስጥ በተደበቀው አቃቢ ሕግ ሳቢያ፣ ዳኛው በመታመማቸው ሳቢያ አለመዘግየቱን እየተናገሩ መንግስት የፍርድ ሂደቱን አስቀድሞ መጨረሱንም ተንፍሰዋል።
አሁን ፍርድ ቤቶች በሚያካሂዱት ሂደት ውስጥ መንግስት የራሱን ስራ ከጨረሰ ምናልባት 4-5 ወር አልፎታል። አሁን ምስክር እያሰሙ ያሉት ራሳቸው ነው። የፍርድ ሂደቱ የዘገየው በመንግስት ምክንያት አይደለም። መንግስት የራሱን ከጨረሰ 5-4 ወር አልፎ እነሱ ምስክር አለን ብለው 400 ነው ምናምን ምስክር አለን ብለው 400 ምስክር ይሰማሉ። እሺ ፍርዱ ይሄን ይፈርዳል። 400 ቀርቶ ሺህ ካመጣችሁ ምስክራችሁን ራሳችሁ ናቸው የምታቀርቡት። ራሳችሁ ባቀረባችሁት ፍርድ ቤቱ ይሰማል። ፍርድ ቤቱ የእነሱ ምስክር እስከሚሰማ እስከሚያልቅ ድረስ ይሰማል። የራሱን መንግስት ከጨረሰ ግን ቆይቷል። ስለዚህ በመንግስት ምክንያት የዘገየ ፍርድ የለም። ይህ ግልጽ ሊሆን ይገባል። ራሳቸው በራሳቸው ምክንያት ነው። ስለዚህ እነሱ የተመኙትን ያክል የመከላከያ ምስክር ማቅረብ ከፈለጉ ይችላሉ። አንዱ ህገ መንግስታችን የፈቀደውና ትክክለኛው ነገር ፍርድ ቤቶች ያለአንዳች ጣልቃ ገብነት ውሳኔያቸው በቀረበው ማስረጃና ማስረጃ ብቻ ተመስርተው መፍረድ አለባቸው። ስለዚህ ነፃነታችን አንዱ ነፃነታችን የሚረጋገጥበት ዋናው ምክንያት የፍርድ ቤቶቹ ነፃነት፣ የፍርድ ቤቱ የመወሰን ነፃነት ነው። ስለዚህ መንግስት ማስረጃ ከማቅረብ ውጪ ፍርድ ቤቶችን ምንም ሊያደርግ አይችልም። ፍርድ ቤቱ በቀረበው ማስረጃ መሰረት አወዳድሮ አመዛዝኖ ፍርድ ይሰጣል።
የሙስሊሙ ትግል ሰላማዊ መሆኑን ዓለም የተገረመበት ነው። የተወረወረ ድንጋይ፣ የተሰበረ መስኮት የለም። መንግስት ሙስሊሞች አውቶቡስ እንዲሰብሩ አምጥቶ ቢደረድርም እጅ ለእጅ በመያያዝ አውቶቡሱ በደህንነቶችና በካድሬዎች እንዳይሰበር የአገርን ንብረት መጠበቃቸው የሚዘነጋ አይደለም። ግን ኃይለ ማርያም ደሳለኝ የስልጤ ወጣቶችን ይወነጅላሉ።
አብዛኛው እዛ መርካቶ አካባቢ ድንጋይ የሚወረውረው ወጣት የዚህ ዞን ወጣት መሆኑ በሙስሊም ቁጥር ከሆነ ትልቁ ሙስሊም ኦሮሞ ነው፣ ኦሮሚያ ነው። ነገር ግን ድንጋይ የሚወረውረው ግን የስልጤ ወጣት ነው። ምን ማለት ነው ይሄ? ምን ማለት ነው? አባቶች ምንድን ነው እያላችሁ ያላችሁ? የእናንተ ልጆች ድንጋይ እየወረወሩ አዲስ አበባ ከተማ ውስጥ መስኮት ሲሰብሩ፣ መኪና ሲሰብሩ እና ምን ሲሉ እንኳን ለእናንተና ለእኛ ምን ማለት ነው? ይህ አደብ መግዛት አለበት። ትላንት ከዚህ ከወራቤ ተነስቶ መርካቶ የገባ ሰው ድንጋይ እያነሳ ንብረትና ሀብት ማውደም ማለት ይህ አይጠበቅም በምንም መልኩ። ድንጋይ ወርውሮ መስኮት ከሰበረና መኪና ከሰበረ በኋላ ሲታሰር ደግሞ በሃይማኖት ምክንያት ነው የታሰርኩት ካለ ድንጋይ የሚያስወረውር ሃይማኖት የለም። እንደዛ አይነት ድንጋይ የሚያስወረውር ሃይማኖት የለም። መንግስት ያጠፋው ነገር እንኳን ቢኖር በስነ ስርዓት ነው የሚጠየቀው እንጂ ድንጋይ በመወርወር፣ መኪና በመስበር፣ መስኮት በመስበር፣ የንግድ ሱቆችን በመዝረፍ የሚካሄድ ምንም አይነት ህገወጥነት እንጂ የሚካሄድ ምንም አይነት ለውጥ ሊኖር አይችልም።
ስለዚህ ይሄ ግልጽ መሆን አለበት። እዚህ ያላችሁ አባቶች ልጆቻችሁን አደብ እንዲገዙ ማድረግ አለባችሁ። ኋላ ይጎዳሉ፣ ከፖሊስ ጋር ይጋጫሉ፣ ይጎዳሉ።
አረብ አገራትን፣ ጀርመንን፣ አሜሪካንን አቋርጠው በመጓዝ ኢትዮጵያውያንን ያጥላሉት ጠቅላይ ሚኒስቴር ኬንያን ልፍስፍስ እንደሆነች አድርገው ገለጿትም። አልሸባብንም በግድ ኢትዮጵያ ጎትቶ ለማስገባት ረጅሙን የህወሓት ወጥመድ ሸምቀቆ እየወረወሩ
መንግስት ጠንካራ መሆን አለ። ልፍስፍስ መንግስት ባለበት ሀገር እዩ። ኬንያ እዚህ አሁን እኛ እያለን በአልሸባብ ስንት ጊዜ ቦምብ እንደሆነ ትሰማላችሁ አይደለም? በሚዲያ አልሸባብ እኮ የመጀመሪያው ጠላት ኬንያ አይደለም፣ እኛ ነን። ነገር ግን ለምንድን ነው እኛ በ10 ጊዜ ቦምብ የማይሆነው ኬንያ በየቀኑ ቦምብ የሚሆነው ለምንድን ነው? የመንግስት ጥንካሬ ልዩነት ነው። ሌላ ምንም ማለት አይደለም።
የአገሬው ሕዝብ ተከባብሮ እርስ በርሱ ተጠባብቆ ከዚያም በላይ በፈጣሪው ጥበቃ ስር መኖሩን ጠንቅቆ የሚያውቀውን የስልጤ ሕዝብ መንግስት ባይጠብቃችሁ ኖሮ መኖር አትችሉም ነበር በማለት በስልጤ ሕዝብ እምነት ላይ ተሳለቁ።
እዚህ የምትነግዱ አባቶቻችን፣ ወንድሞቻችን በሰላም ገብታችሁ የምትነግዱት መንግስት ስለጠበቃችሁ። አንዲት ነገር ሸብረክ ካለች ማናችንም የመኖርም የመነገድም ወጥቶ የመግባትን እድል እናጣለን።
ጋዜጠኛውን አንተንም ቢሆን እንይዛለን በማለት በዓለም ሕዝብ መሳለቂያ የሆኑት ጠቅላይ ሚኒስቴር ሰውን መግደል ገነት ያስገባል የሚል አስተሳሰብ አለ አገራችን እየገባ ነው ሲሉ ቀጠፉ፣ ዋሹ። የናይጄሪያውን ቦኮ ሐራም ጠቅሰው አይሲስ የሚባለውንም ቡድን አስታወሱ። አይሲስ ኢራቅ ሳይሆን ኢራን ይገኛል ማለታቸው የአፍ ወለምታ ወይስ ግራ መጋባት የሚል ጥያቄም ቢያስነሳ ከኢትዮጵያውያን ሙስሊሞች ጋር የማይገናኝ ወይም ሊገናኝ የማይችለውን የፖለቲካ ሟርት አሟረቱ። ፍየል ወዲህ ቅዝምዝም ወዲያ፣ እሳቸው ግን ይናገራሉ።
ሽብርተኝነት በመካከለኛው ምስራቅ ምን እያደረገ እንዳለ በየቴሌቪዥኑ እየተከታተላችሁ ናችሁ። አንዴ ካመለጠ ናይጄሪያ አሁን ስቃይ እያየ ነው። አንዴ አመለጣቸው፣ ምንም መንግስት መቆጣጠር አቅቶት እየተሰቃየ ነው። ስትገድል ነው መንግስተ ሰማያት የምትገባው የሚል ትምህርት ያስተማሩት። ካልገደልክ በስተቀር ገነት አትገባም፣ መግደል አለብህ። ይሄ ከሆነማ ገነት ለመግባት የሚያስገድል ነገር እኔ ገነት ለመግባት ከቆረጥኩ እና የምትገባው ገለህ ነው የሚል ማስተማር ከጭንቅላቴ ውስጥ ከገባ ምንድን ነው ያለኝ አማራጭ? ገድዬ ከመግባት ውጭ ሌላ ምን አማራጭ አለ? ትምህርቱ እንደዛ ነው የሚለው። እንደዛ አይነት ልክፍት ያለው ትምህርት እየገባ ነው እኛም ሀገር ውስጥ። ሌላው ቀርቶ እኮ ካደጉ ሀገሮች ከአውሮፓ፣ ከአሜሪካ፣ ከተለያዩ ቦታዎች ተመሳሳይ ትምህርት የተሰጣቸው ልጆች ከዚህ ከአይሲስ ጋር ኢራቅ ሄዶ ለመዋደቅ አሜሪካኖች የሆኑ፣ እንግሊዞች የሆኑ፣ ሌሎች አሜሪካውያን የሆኑ መግደልና መሞት አለብኝ ብሎ ስለወሰኑ ይሄዳሉ።
ጠቅላይ ሚኒስትሩ ወደ ጅማ ተመልሰው ያልተጻፈን ያነብ ገቡ። ብዙ እጆች በጅማ አካባቢ ተቆርጠዋል፣ ብዙ መስጊዶች ተቃጥለዋል ብለው ሐሰቱን አቀጣጠሉት። የት፣ መቼ፣ እንዴት የሚለው ተከድኖ ይብሰል ቢሆንም በጅማና በአካባቢዋ ላይ የሚታየውና የሚሰማው ግን በመንግስት ጥይት ልጅን አትግደሉ ያሉ እናት እንኳን በጥይት እንደ ወንፊት ተበሳስተው መሞታቸው ነው። ጅማ የማታስተናግደው መከራ፣ ጅማ የማታስተናግደው ስቃይ የለም።
በዚህ በጅማ አካባቢ ብዙ ሰዎች እጅና እግራቸው ተቆርጠዋል። ብዙ መስጊዶች ተቃጥለዋል። እኔ የቤተ ክርስቲያናት አብያተ ክርስቲያናት ቢቃጠሉ ኖሮ የክርስቲያን እና የሙስሊም ችግር ስለሆነ አንዱ ሃይማኖት ከሌላው ጋር ሊል ይችላል ሰው። መስጊድ ሲቃጠል መስጊድ አቃጣዩ ደግሞ እኔ ሙስሊም አማኝ ነው ሲል ምን ማለት እንደሆነ ግራ ይገባል።
መንግስት በሃይማኖት ውስጥ ጣልቃ አይገባም የሚሉት ኃይለማርያም ደሳለኝ ጸጉር እንደማከክ እያሉ ግለሰብ የመንግስት የአመራር አካላት ጣልቃ የመግባታቸው እውነታ ሊካድ የማይችል መሆኑን ያስገነዝባሉ። በግለሰብ ደረጃ ጣልቃ ገቡ የሚሏቸው ግለሰቦች ተገምግመው መቀጣታቸው መታሰራቸውን ቢናገሩም በህወሓት ትዕዛዝ የአህባሽን አንጃ ነውጥ ከማያጣት ሊባኖስ ያመጡትን ዶክተር ሽፈራውን ለፍርድ አቅርበው መገምገማቸው ባይታወቅም በህወሓት የተጠቀለሉት ጠቅላይ ሚኒስቴር ውሸቱን እንዲያቆሙ የረዳቸው የሰዓቱ መገባደድ ነበርም።
ጣልቃ የሚገባ ግለሰብ የመንግስት ኃላፊ ይኖራል? አዎ ይኖራል። ህገ መንግስት ሳይሆን ህግ ሳይሆን ግለሰብ ጣልቃ የሚገባ ይኖራል። ከእምነቱ ተነስቶ ሌላውን እምነት የሚገፋ ይኖራል። እንደዚህ አይነት ህገወጥ ስራ የሚሰሩ ሰዎች አሉ። ገምግመንም አባረንም አንዳንዶችንም አስረንም እናውቃለን። ስለዚህ መንግስት tolerate አያደርግም። በሃይማኖቶች እኩልነት ላይ ደባ የሚፈጽም ማንኛውንም አካል tolerate አያደርግም ወይም አይቻቻልም። በእነዚህ ጋር እኛ በሃይማኖት ምክንያት መከፋፈል አንችልም። በብሔር ምክንያት መከፋፈል አንችልም። በጾታ ምክንያት መከፋፈል አንችልም። ህገ መንግስታችን ባስቀመጠው መሰረት አንድነታችን ተጠናክሮ እድገታችን፣ ብልጽግናችን፣ ቅድም የምናወራቸው ነገሮች ሁሉ ተስተካክሎ ሊሄዱ የሚችሉ አንዳችን የአንዳችንን ተቻችለን ተከባብረን በወንድማማችና በህብረት ስንኖርና ስንኖር ብቻ፣ መንግስትን በሃይማኖት ውስጥ ጣልቃ ሳይገባ ሃይማኖትን በመንግስት ውስጥ ጣልቃ ሳይገባ በህገ መንግስቱ መሰረት ስንጓዝ እዚህ ላይ ምንም አይነት ብዥታ ሊኖረን አይገባም።
ለማጠቃለል የህዝብን ጥያቄ በተገቢው መልኩ መመለስ እንጂ የወረደና የረከሰ ውሸትን በህዝብ ላይ ርካሽ በሆነ መልኩ እያወረዱ መኳተኑ ለውጡን አያመጣም። ጠቅላይ ሚኒስትር ኃይለማርያም ደሳለኝ የወረደና የረከሰ ተራ ውሸታቸው የሚያሳፍር ቢሆንም ከእርሳቸው የሚጠበቀው የህዝባዊ ወያኔ ሓርነት ትግራይ አለቆቻቸውን ማስደሰት በመሆኑ በዋሹ ቁጥር ስራቸው በትክክል የሚሰሩ በመሆናቸው የነጠረም የተቀነባበረ ውሸትን አቀናብረው የተወጠረ ውሸታቸውን ማፈንዳታቸውን ይቀጥላሉ። ግን እኚህ አሳፋሪ ግለሰብ ታሪካዊቷን አገራችንን ምን ያህል በዓለም መንግስታት ፊት እንደሚያሳፍሯት ለመገመት አያዳግትም። በነጻነት እጦት የሚብከነከነው የኢትዮጵያ ሕዝብ ዝምታው ያሰጋው ህወሓት ከቀጣዩ ምርጫ በፊት ሹልክ ብሎ ድል መሳይ ሽንፈትን ለመቀዳጀትም እየቋመጠ ነው። ህወሓት ፊቱን ያዞረበት የሙስሊም ማህበረሰብም ለመደለል ከሀገር እስከ ዲያስፖራ በልማትና በብሔር ስም በዘረጋው መረብ የተለያዩ ህዋሶችን ወይም cells እየገነባ መሆኑ የታወቀ ቢሆንም ይህንን የህወሓት ሴራ ለማስፈጸም የሚዳክሩ የነጻነት ጉዞን በማሰናከል በታሪክ ተጠያቂ መሆናቸው የማይቀር ነው። የሙስሊም የመፍትሄ አፈላላጊ ኮሚቴዎች ላይ ያለው የፍርድ ሂደት መጠናቀቁን ጠቅላይ ሚኒስትር ኃይለማርያም ደሳለኝ ነገር በሚያመልጠው አንደበታቸው ተናግረዋል። በህወሓት ቢሮ የተፈረደውን የካንጋሮ ፍርድ በጽናትና በሰላማዊ ትግል መቋቋም ሲገባ ህወሓት ካቋቋማቸው የአገርና የዲያስፖራ ህዋሶች ሳይጠሩ አቤት ያሉ ለህወሓት ምን እንታዘዝ ባዮች ህወሓት በህዝብ የሚደርስበትን ጫና ለማርገብና መውጫን ቀዳዳ ለመስጠት የሚያደርጉት ሙከራ ጽኑ ተቃውሞ ይገጥመዋል። ነፃ በሆኑት የሰላም አምባሳደሮች ላይ ህወሓት የፈረደ ለታ በአገር ላይ እንደፈረደ ይቆጠራልና የህወሓት መውጫ ቀዳዳ የሚሆነው ህዝቡ የጠየቀውን የነጻነት የመብት ጥያቄ መመለስና መመለስ ብቻ ይሆናል። ይህንን ካላደረገ ግን አይደለም የህዝብን ሰላማዊ ትግል የህዝብ ትንፋሽ እንኳን አውሎ ንፋስ ሆኖ ይጠቀልለዋል። ለማንኛውም ልብ ያለው ልብ ይበል። ሳዲቅ አህመድ ነኝ።